Taaddasaa Birruu, Baaroo Tumsaa, Elemoo Qilxuu, Jaarraa Abbaa Gadaa, Abishee Garbaa, Hayilee Fidaa, Maammoo Mazammir, Hayila Maariyaam Gammadaa, Garasuu Dhukii, Asaffaa Shaaroo Lammii, Bakar Abdii, Caalii Shonee, Oliiqaa Dingilii fi
ጤና ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፦ ወደ አፋርና አማራ ክልል የተሰደዱትን ጨምሮ ከ63 ሺህ በላይ ሰዎች በትግራይ ክልል መፈናቀላቸውን የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ዋና ጸሐፊ ቃል አቀባይ ሽቴፋን ዱጀሬክ ትናንት በሰጡት መግለጫ በመቀሌ የተንቀሳቃሽ ስልክና የኤሌክትሪክ አገልግሎት መጀመሩን አወድሰው ሌሎች መሰረታዊ አገልግሎቶችም ወደ ቀድሞ ቦታቸው እንዲመለሱ ጥሪ አቅርበዋል። በደቡብ ክልል በፌስቡክ ሐሰተኛ መረጃ በማሰራጨት የተከሰሱ ሶስት ሰዎች የ9 ዓመት ጽኑ እስራት ተፈረደባቸው። ብይኑን ያሳለፈው የደቡብ ክልል የሸካ ዞን ከፍተኛ ፍርድ ቤት ግለሰቦቹ ያልተረጋገጡና ሕዝብን የሚያሸብሩ መረጃዎችን ማሰራጨታቸው በማስረጃ መረጋገጡን ለዶይቼ ቬለ ተናግረዋል። በጎርጎሮሳዊ 2020 ዓ.ም. በዓለማችን 26 ጋዜጠኞችና የመገናኛ ብዙኃን ሰራተኞች መገደላቸውን አንድ ዓለም አቀፍ የጋዜጠኞች መብት ተሟጋች ድርጅት ዛሬ አስታወቀ። መቀመጫውን ዩናይትድ ስቴትስ ያደረገው በእንግሊዝኛው ምህጻር ሲፒጄ በመባል የሚጠራው ዓለም አቀፉ ድርጅት ይፋ ባደረገው ዓመታዊ ዘገባው ከሞቱት ሌላ 274 ጋዜጠኞች በዓመቱ መታሰራቸውንም አስታውቋል። ዜናው በዝርዝር። በትግራይ ክልል ከ63 ሺህ በላይ ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ዋና ጸሐፊ ቃል አቀባይ ሽቴፋን ዱጀሬክ ትናንት በሰጡት መግለጫ ይህ አሃዝ ወደ አፋርና አማራ ክልል የተሰደዱትን እንደሚጨምርና ወደፊትም ወደ ክልሉ መግባት ሲፈቀድ ሊቀየር እንደሚችልም ተናግረዋል። ወደ አካባቢው የመጡ በሺዎች የሚቆጠሩ ተፈናቃዮች የውሃና የንጽህና መጠበቂያ አገልግሎትና የሕክምና አቅርቦቶች እንዲሁም እንክብካቤ እንደሚያሻቸው ገልጸዋል። በአጠቃላይ በትግራይ ክልል የምግብ፣ የውሃ፣ የኤሌክትሪክና የመሳሰሉት መሰረታዊ አገልግሎቶች እጥረት እንዳለ ከባልደረቦቻቸው እንደሰሙ ቃል አቀባዩ ተናግረዋል። በመቀሌ የተንቀሳቃሽ ስልክና የኤሌክትሪክ አገልግሎት መጀመሩን ያወደሱት ቃል አቀባዩ ሌሎች መሰረታዊ አገልግሎቶችም ወደ ቀድሞ ቦታቸው እንዲመለሱ ጥሪ አቅርበዋል።
In Ethiopia, our humanitarian colleagues continue to tell us of dire shortages of food, water, fuel, cash, and electricity, as well as telecommunication services and other vital supplies in the Tigray region. Yesterday, we were told that the mobile network and the electrical power was reportedly restored in Tigray's capital, Mekelle, and that is to be welcomed. And we reiterate our call for all basic services in the region to be restored indeed.
በክልሉ ግንኙነቶች መቋረጣቸው መረጃዎችን ማጣራትንና መሰረታዊ ሰብአዊ አገልግሎቶች በእጅጉ ለሚያስፈልጋቸው ማድረሱን በጣም አስቸጋሪ አድርጎት መቆየቱንም ቃል አቀባዩ ተናግረዋል። ድርጅቱና ሌሎች ሰብአዊ እርዳታ አቅራቢ አጋሮቹ ሰብአዊ እርዳታ ለማቅረብ አስተማማኝ ሁኔታ እንደተፈጠረ ወደ አካባቢው የእርዳታ ቁሳቁስና ሰራተኞች ለመላክ ዝግጁ መሆናቸውንም አስታውቀዋል። በደቡብ ክልል የሸካ ዞን ከፍተኛ ፍርድ ቤት ፌስቡክ የተባለውን ማህበራዊ መገናኛ ዘዴ በመጠቀም ሀሰተኛ መረጃዎችን አሰራጭተዋል ያላቸውን ሶስት ሰዎች በ9 ዓመት ጽኑ እስራት ቀጣ። ፍርድ ቤቱ ዛሬ በዋለው ችሎት ተከሳሾቹ እያንዳንዳቸው በ9 ዓመት ጽኑ እስራት እንዲቀጡ መወሰኑን በፍርድ ቤቱ የቴፒ ምድብ ችሎት አስተባባሪ አቶ ሰራዊት ደስኖ ለዶይቼ ቬለ DW ገልጸዋል።
በቴፒ ከተማና በአካባቢው ያሉት መተላለፊያ የፌዴራል መንገዶች እንደሚዘጉ፣ ለሳምንታት ያህል የገበያ ማዕከላት እንደሚዘጉ፣ ህዝቦች ገበያዎችን ራሱ ተገበያይተው ቤት ኑሯቸውን መምራት ያልቻሉበት፣ ብዙ ንብረቶች በሚሊዮን የሚቆጠሩ ንብረቶች እንደወደሙና ብዙ ሰዎችም የሞቱበት ሁኔታ ተያያዥነት ያለው ከዚህ ጋር የተነሳ ነው የሚል ነገር ሰው ምስክሮችም ተረጋግጦ እነዚህ ሶስቱም ተከሳሾች ጥፋተኛ ሆኗል። ጥፋተኝነታቸው ከተረጋገጠ በኋላ በዛሬው ቀን ሶስቱም ተከሳሾች እያንዳንዳቸው በ9 ዓመት ጽኑ እስራት ቅጣት እንዲቀጡ ወስነናል።
የጽኑ እስራት ቅጣቱ የተወሰነው ያዕቆብ ተረፈ፣ እርቅይሁን መንግስቱና ሳሙኤል መኳንንት በተባሉ ተከሳሾች ላይ ነው። ግለሰቦቹ የእስር ቅጣቱ ሊወሰንባቸው የቻለው የቴፒ ልጆች ብቻ ለቴፒ እታገላለሁና ነፍጠኛው የቴፒ ጀግና በድጋሚ የሚል መጠሪያ ያላቸው ሀሰተኛ የፌስቡክ አካውንቶችን በመክፈት ያልተረጋገጡና ሕዝብን የሚያሸብሩ መረጃዎችን ማሰራጨታቸው በማስረጃ በመረጋገጡ ነው ተብሏል። በመሆኑም ተከሳሾቹ የጥላቻ ንግግርና የሐሰት መረጃ ስርጭትን ለመከላከልና ለመቆጣጠር የወጣውን አዋጅ ተላልፈው ተገኝተዋል ሲል የሸካ ዞን ከፍተኛ ፍርድ ቤት ማስታወቁን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዘግቧል። ይህ ዶይቼ ቬለ DW ነው። ሳውዲ አረቢያ በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን በአስከፊ ሁኔታ እንደያዘች የሰብአዊ መብት ተሟጋቹ ድርጅት ሂዩማን ራይትስ ዋች አጋለጠ። ድርጅቱ ዛሬ ባወጣው ዘገባ ከጥቅምት ወዲህ ቢያንስ ሶስት ኢትዮጵያውያን በአስከፊ አያያዝ ሰበብ ሕይወታቸው አልፏል። በርካቶች ቁም ስቅል እንደሚደርስባቸውና እንደሚደበደቡም ተናግረዋል። ሂዩማን ራይትስ ዋች በዘገባው ባለፈው ወር ያነጋገራቸው በእስር ላይ የነበሩ ሰባት ኢትዮጵያውያንና በቅርቡ ከሀገሪቱ የተባረሩ ሁለት ህንዶች ቁጥራቸው 350 የሚደርስ ሰዎች በጣም ጠባብ በሆኑ የማጎሪያ ማዕከላት እንዲቆዩ እንደሚደረግ ገልጸዋል። አንዳንዶቹም በማዕከሉ ጠባቂዎች ጫፋቸው ላይ ብረት በተለጠፈባቸው ዱላዎች መደብደባቸውን ተናግረዋል። ሁለት ደግሞ በዚህ አይነት ሁኔታ ለአንድ ዓመት መታሰራቸውን ገልጸዋል። ስደተኞቹ እንደሚሉት በማዕከላቱ የኮቪድ-19ን ስርጭት ለመከላከል ምንም አይነት እርምጃዎች አይወሰዱም። አንዳንድ እስረኞችም የበሽታው ምልክት ይታይባቸዋል። ድርጅቱ ከዘገባው ጋር ስደተኞቹ መጸዳጃ ቤት በሚመስል ክፍል አጠገብ ባለና የተከማቸ ቆሻሻ በሚገኝበት ክፍል ውስጥ ታጉረው የሚያሳይ ቪዲዮም ማውጣቱ ተዘግቧል። ከዓለም ባለጸጋ ሀገራት አንዷ የሆነችው ሳውዲ አረቢያ ኮሮና በተስፋፋበት በዚህ ወቅት ላይ ስደተኞችን በዚህ አይነት መንገድ የምትይዝበት ምንም ምክንያት ሊኖር አይችልም ሲሉ የድርጅቱ የስደተኞች መብቶች ጉዳዮች ተመራማሪ ናዲያ ሄርድማን ኮንነዋል። በጎርጎሮሳዊ 2020 ዓ.ም. በዓለማችን 26 ጋዜጠኞችና የመገናኛ ብዙኃን ሰራተኞች መገደላቸውን አንድ ዓለም አቀፍ የጋዜጠኞች መብት ተሟጋች ድርጅት ዛሬ አስታወቀ። መቀመጫውን ዩናይትድ ስቴትስ ያደረገው በእንግሊዝኛ ምህጻሩ ሲፒጄ በመባል የሚጠራው ዓለም አቀፍ ድርጅት ይፋ ባደረገው ዓመታዊ ዘገባው ከሞቱት ሌላ በርካታ ጋዜጠኞች በዓመቱ ለእስር መዳረጋቸውን አስታውቋል። ሲፒጄ በዘገባው እንዳለው በ2020 የታሰሩት ጋዜጠኞች ቁጥር 274 ነው። ይህ አሃዝም አትራፊ ያልሆነው ይህ ድርጅት የዳሰሳ ጥናት ማድረግ ከጀመረበት ከ1990ዎቹ ወዲህ ከፍተኛው መሆኑን አስታውቋል። የድርጅቱ ዋና ኃላፊ ጆኤል ሳይመን ባወጡት መግለጫ ድርጊቱ የመረጃ ፍሰትን የሚያደናቅፍና የተሳሳቱ መረጃዎችን ለማሰራጨት ታስቦ የሚደረግ ቅድመ ምርመራ መሰል የአፈና እርምጃ ነው ብለዋል። በድርጅቱ ዘገባ መሰረት ጋዜጠኞችን በማሰቃየት ለ2 ዓመታት ግንባር ቀደሙን ቦታ የያዘችው ቻይና ናት። ቻይና 47 ጋዜጠኞችን አስራለች። ቱርክ፣ ግብጽ፣ ሳውዲ አረቢያ፣ ቤላሩስና ኢትዮጵያ ጋዜጠኞችን በማሰር ስማቸው የተጠቀሰ አገራት ናቸው። በዩናይትድ ስቴትስም በዓመቱ 110 ጋዜጠኞች ታስረው እንደነበረ ሲፒጄ አስታውቋል። ሆኖም በአሁኑ ጊዜ በሀገሪቱ በእስር ላይ ያለ ጋዜጠኛ የለም። የሶማሊያ መንግስት ከጎረቤት ኬንያ ጋር ዲፕሎማሲያዊ ግንኙነቱን ማቋረጡን አስታወቀ። የሶማሊያ መንግስት ይህን ያስታወቀው ራሷን የሶማሌላንድ ሪፐብሊክ ብላ የምትጠራው ግዛት መሪ የ3 ቀናት የኬንያ ጉብኝታቸውን ባጠናቀቁበት በዛሬው ዕለት ነው። የሶማሊያ የማስታወቂያ ሚኒስትር ኦስማን ዱቤ ዛሬ በትዊተር ባሰፈሩት መልእክት የሶማሊያ መንግስት ሉዓላዊነቱንና ዓለም አቀፍ ሕግና ስርዓትን መሰረት በማድረግ የሀገሪቱን አንድነትና ሉዓላዊነት የመጠበቅና ሀገሪቱን የማረጋጋት ህገ መንግስታዊ ግዴታውን ለመወጣት ከኬንያ መንግስት ጋር ዲፕሎማሲያዊ ግንኙነቱን ለማቋረጥ ወስኗል ብለዋል። በአሶሲየትድ ፕሬስ ዘገባ መሰረት የሶማሌላንድ መሪ ከኬንያ መሪዎች ጋር ባካሄዷቸው ንግግሮች ለርዕሰ ብሔር የሚደረግ አቀባበል ነበረ የተደረገላቸው። ሶማሌላንድ ራሷን ከሶማሊያ የገነጠለችው ሶማሊያ በጦር አበጋዞች እጅ ስር በወደቀችበት በጎርጎሮሳዊው 1991 ነው። ምንም እንኳን ግዛቲቱ ዓለም አቀፍ እውቅና ባይሰጣትም በአሶሲየትድ ፕሬስ ዘገባ መሰረት ነጻ የምትለውን የራሷን መንግስት የመሰረተችና የመገበያያ ገንዘብና የደህንነት ስርዓትም የዘረጋች ግዛት ናት። ይሁንና ሶማሊያ ሶማሌላንድን አሁንም እንደ አንድ ግዛቷ ነው የምትቆጥራት። ይህ ዶይቼ ቬለ DW ነው። አፋር እና አማራ ክልል የተሰደዱትን ጨምሮ ከ63 ሺህ በላይ ሰዎች በትግራይ ክልል መፈናቀላቸውን የተባበሩት መንግስታት ድርጅት አስታወቀ። በደቡብ ክልል በፌስቡክ ሐሰተኛ መረጃ በማሰራጨት የተከሰሱ ሶስት ሰዎች የ9 ዓመት ጽኑ እስራት ተፈረደባቸው። በጎርጎሮሳዊ 2020 ዓ.ም. በዓለማችን 26 ጋዜጠኞችና የመገናኛ ብዙሃን ሰራተኞች መገደላቸውን ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ዛሬ አስታወቀ። ዜናው በዚሁ አበቃ።
ተጀምሯል። የውጭ ጉዳይ ሚኒስትር ስለ ወቅታዊ ጉዳዮች ዛሬ በጽህፈት ቤቱ መግለጫ ሰጥቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በትግራይ ክልል ስለሚደረገው ሰብአዊ ድጋፍና ወደ ሱዳን የሸሹ ኢትዮጵያውያንን እንዴት መመለስ እንደሚቻል ከተባበሩት መንግስታት ከፍተኛ የስራ ኃላፊዎች ጋር ዛሬ ጠዋት በአዲስ አበባ መነጋገራቸውም ተገልጧል። በትናንትናው ዕለት ብቻ 27 ከባድ የጭነት ተሽከርካሪዎች የምግብና የመድኃኒት ቁሳቁሶችን ጭነው ወደ ትግራይ ክልል በማቅናት የእርዳታ ስራው መቀጠሉንም የውጭ ጉዳይ መስሪያ ቤት ገልጧል። ትግራይ ክልል ውስጥ ኤርትራውያን ስደተኞች ከተጠለሉባቸው አራት ካምፖች መካከል የሁለቱ መጠለያ ስደተኞች የነበረውን ጦርነት ሸሽተው ወደ መሀል ሀገር ስለመምጣታቸውም የውጭ ጉዳይ ሚኒስቴር ተናግሯል። የሱዳኑ ጠቅላይ ሚኒስትር ለ2 ቀናት የስራ ጉብኝት ወደ ኢትዮጵያ አቅንተው በግማሽ ቀን ስለመመለሳቸውም ማብራሪያ ሰጥቷል። ዝርዝሩን የአዲስ አበባ ወኪላችን ሰለሞን ሙጬ እንደሚከተለው አጠናቅሮታል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እንዳሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ዛሬ ጠዋት ከተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ኃላፊ፣ በድርጅቱ የአፍሪካ ቀንድ ተወካይና ሌሎችም ከፍተኛ መልእክተኞች ጋር በትግራይ ክልል የሰብአዊ ድጋፎች እንዴት በፍጥነት መድረስ እንዳለባቸውና ወደ ሱዳን የሸሹ ስደተኞችን መመለስ በሚቻልበት ሁኔታ ላይ ተወያይተዋል። የስልክ፣ መብራት፣ የአውሮፕላን በረራን ጨምሮ የመሰረተ ልማቶች ስራ መጀመሩንም በተመለከተ ዝርዝር ማብራሪያዎችም ተሰጥቷቸዋል ብለዋል።
ትላንት እንኳን ወደ 27 የሚሆኑ ትራኮች መድኃኒትም ምግብም ጭነው እዛ አካባቢ ወደ ሽሬ፣ ወደ አድዋ፣ ወደ መቀሌ፣ አላማጣ አካባቢ ተንቀሳቅሰው relief distribution ኑ እየተሰራ መሆኑን ነው።
በትግራይ ክልል ውስጥ አራት ኤርትራውያን ስደተኞች የተጠለሉባቸው ካምፖች ይገኛሉ። ከእነዚህም ውስጥ የሁለቱ ካምፖች ስደተኞች በነበረው ጦርነት ስጋት ሸሽተው ወደ መሀል ሀገር መምጣታቸውንም አምባሳደር ዲና ሙፍቲ በመግለጫቸው አረጋግጠዋል።
የኤርትራ ስደተኞችን በሚመለከት አራት አራት ዋና ካምፖች አሉ። አንዱ ካምፕ ሁለት ካምፖች ናቸው። እዛ በስጋት አንዳንዶቹ ለቀው ወደ መሀል ሀገር ሁሉ የመጡበት ሁኔታ አለ። የተቀሩት ሁለቱ ካምፖች ግን መከላከያ ስር ነው ያሉት እና እዛ ምንም ችግር እንደሌለ ነው። ምንም አይነት ችግር እንደሌለ ግን እነዚህ በስጋትም በፍርሃትም ወደ መሀል ሀገር የመጡ እነዚህንም ሁኔታ ለይቶ ወደ አስፈላጊ እንትን የመመለሱ ስራ እየተሰራ ያለበት ሁኔታ ነው ያለው።
የሱዳኑ ጠቅላይ ሚኒስትር ለ2 ቀናት የስራ ጉብኝት ወደ ኢትዮጵያ መጥተው ነገር ግን በግማሽ ቀን መመለሳቸው ይታወቃል። ይህም ለምን ተብሎ የተጠየቁት ቃል አቀባዩ በራሳቸው ጉዳይ ካልሆነ በስተቀር ካለመግባባት ጋር የተያያዘ አለመሆኑን በሁለቱ ሀገራት የጋራ ጉዳዮች ላይ ይልቁንም መክረው መመለሳቸውንም ገልጸዋል።
በጋራ ጉዳዮች ላይ ከክቡር ጠቅላይ ሚኒስትራችን ጋር ሁለቱ ነገሮች ግንኙነት ማጠናከር በሚቻልበት ሁኔታ ላይ ነው የተነጋገሩት። በጥቅሉ ከሱዳን ጋር በጣም ጥሩ የሆነ ሊባል የሚችል ግንኙነት ነው ያለው። በተለይ አሁን በተፈጠረው crisis ላይ ጥሩ መግባባት አለ። ድንበር አካባቢም እንደምታውቁት ረዥም ጊዜ ከሱዳን ጋር ያላለቀ ድንበር ጉዳይ አለ። እሱ መጣ መለስ የሚልበት ሁኔታ አለ። ስሜቶችን የሚፈጥርበት ሁኔታ አለ። Border አካባቢ ደግሞ የህዝብ ለህዝብ ግንኙነቱም ላይ አንዳንድ የሚፈጥረው ጸጥታ ላይ አንዳንድ የሚኖረው impact አለ። በዋናነት ግን ምንድነው ሱዳን ጋር ያለንን ልዩነት ገንቢ በሆነ መንገድ አብሮ handle የማድረግ አቅጣጫ ነው። ውይይቱም የነበረው በዚህ ላይ ነው።
ከህዳሴው ግድብ ድርድር ጋርም በተያያዘ ጥያቄ ቀርቦላቸው ምላሽ ሰጥተዋል።
ሱዳኖች methodology ይቀየር ነው ብሎ የመጡት። ማለት methodology ይቀየር ማለታቸው የአፍሪካ ህብረት የልኡካን ቡድን role ኡ enhance ይደረግ፣ ከፍ ይበል፣ ይብለጥ ከነበረው ብለው ነው ያቀረቡት።
ይህንን እኛ ከሞላ ጎደል የአፍሪካ ህብረት የ expert ኦች ሚና ከፍ እንዲል የሚለውን ነገር አቋም ነበረን በፊት። ግን ይሄ በመሪህ ደረጃ ይሁን በ principle ደረጃ ይሁን የሚል ልዩነት አለን። Terms of reference ተሰርቶለት እንጂ አለጥጠው የሚል ነበረ። እዛ ላይ ልዩነት ነበራቸው። በዛ ምክንያት ነበረ ወደ ውይይቱ ያልመጡት። መጨረሻ ይህ የተደረሰበት አቋም ለአፍሪካ ህብረት ተገልጾ አፍሪካ ህብረት ያው AU ማለት ነው በደቡብ አፍሪካ አማካኝነት ውሳኔ እንዲሰጥ ነበር ሲጠበቅ የነበረው። እንግዲህ አሁን ከጉብኝቱ በማግስት ኢጋድንም ለማስቀጠል እንደገና ወደ ግድቡም ለመመለስ ወደ ድርድሩ በሱዳን በኩል ፍላጎት ቢታይ ብዙም የሚገርመን ሊሆን አይችልም። በነገራችን ላይ የድንበሩን ጉዳይ አብሮ ነው የቆየ ነው ብዙ ዓመት። ነገር ግን ያለው understanding እንፈተዋለን ነው፣ በመግባባት እንፈተዋለን። Out of proportion አለጥጠው። ግን ዞሮ ዞሮ አሁንም ሊሰመርበት የሚገባ ጉዳይ ሱዳን አሁን ባለን ጉዳይ ላይ ጥሩ መግባባት እንዳለ ለማንሳት ፈልጌ ነው። ኢጋድ መቼ ነው ምናምን የሚለው ነገር technically ወደፊት።
አምባሳደር ዲና የተራድኦ ሰራተኞችን ደህንነት መንግስት ለዜጎቹ እንደሚያደርገው ጥበቃ ያደርጋል ብለዋል። ነገር ግን በስመ ተራድኦ ሰራተኝነት ያልተገባ ተግባር የሚያከናውኑ ይገኛሉ ሲሉም በመግለጫቸው ገልጸዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በማዕድንና ነዳጅ ሚኒስቴር በማዕድን ማምረትና ምርምር ላይ እንዲሰማሩ ፈቃድ ከተሰጣቸው ተቋማት ውስጥ የ63ቱ ፈቃድ መሰረዙን ሚኒስቴር መስሪያ ቤቱ አስታወቀም። የማዕድንና ነዳጅ ሚኒስቴር ታከለ ኡማ ዛሬ ለመገናኛ ብዙኃን በሰጡት መግለጫ እንዳብራሩት ፈቃድ የተሰረዘባቸው ተቋማት በተገቢው ወቅት የተሰጣቸውን ፈቃድ ባለማደሳቸው፣ ከአቅም በታች በማምረትና የሚጠበቅባቸውን ክፍያ ያልፈጸሙ ናቸው ብሏል። ሚኒስትሩ በመግለጫቸው እንዳሉት በሚድሮክ ኢትዮጵያ በሻኪሶ ለገደምቢ ሲተገበር የነበረው የማዕድን ማውጣት ተግባር ችግሮቹ ተቀርፎ ወደ ስራ ይመለሳልም ብሏል። የአዲስ አበባው ወኪላችን ስዩም ጌቱ ዝርዝር ዘገባውን ልኮልናል።
ባለፉት ጊዜያት በኢትዮጵያ የማዕድን ምርትና ምርምር ላይ የተሰማሩ ተቋማት ያሉበት ደረጃ ሲጠና መቆየቱን በዛሬው ጋዜጣዊ መግለጫ የጠቆሙት የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ፣ በተደረገው ጥናት መሰረት የተሰጣቸውን ፍቃድ በተገቢው ወቅት ያላሳደሱ፣ ከአቅም በታች ያመረቱና የሮያሊቲ ክፍያን ያልፈጸሙ 63 የማዕድን አምራችና ምርምር ተቋማት ፍቃድ ታጥፈዋል ብለዋል። ፍቃዳቸው ከተሰረዙ ተቋማትም 38ቱ የማዕድን ምርት ላይ ተሰማርተው የነበሩ ሲሆን ቀሪው 25 ደግሞ በምርምር ዘርፍ ላይ ተሰማርተው የነበሩ ናቸው ተብለዋል።
ፈቃዳቸው እንዲሰረዝ ሲወሰን ያለፉት ሂደቶች በህግ አሰራር technically ሁሉም ነገር ከታየ በኋላ የሀገር ሀብት ነውና አንድ ግለሰብ ወይም አንድ company ዝም ብሎ የሀገር ሀብትን እንደራሱ ሀብት ካላለማ ይዞ መቀጠል ስላሌለበት ውሳኔ የተሰጡ 63 ናቸው ማለት ነው።
ባለፉት ጊዜያት ለ213 ኩባንያዎች የማዕድን ማምረትና ምርምር ፍቃድ መሰጠቱን ያረጋገጠው መግለጫው ለ150 ያህሉ አስፈላጊው ድጋፍና ክትትል መደረጉን አውስቷል። አቅማቸው ታይቶ አሁን ፍቃዳቸው የተሰረዘው የኩባንያዎቹ ቁጥር ግን ምናልባትም ከ63ም ሊያሻቅብ ይችላል ተብሏል። የመሰረተ ልማት አቅርቦት ብድርና የውጭ ምንዛሬ ለኩባንያዎቹ ከተደረጉ ድጋፎች መሆናቸውም ተጠቁሟል።
ከዚህ በኋላ ያለን ሁለት ነገሮች ላይ በመሰረታዊነት እንሰራለን። አንደኛው የፌዴራል mining ministry እና ክልሎች የሚሰጡት የፈቃድ አሰጣጥ ከዚህ በፊት የተናበቡ አልነበሩ። እሱን እንዳይደራረብ በቴክኖሎጂ የታገዘ ተናባቢ ሆኖ ለሀገር ልማት በሚበቃ መልኩ እንሰራለን። ሁለተኛው ሁላችሁም እንደምታውቁት የፖሊሲ document ተዘጋጅቶ ወደ ስራ ገብተናል። ከዛ ደግሞ ተነስተን የህግ ማሻሻያዎች አሉ። ብዙውን ጊዜ ስነሳ የነበረው mining ላይ ታች ያለው ማህበረሰብ ቀጥታ ተጠቃሚ አይደለም። ሁለተኛ free share የሚባለው ፌዴራል መንግስት ብቻ 5% የሚወስደውንም ክልሎች ጥያቄ ነበራቸው። እሱንም በህግ ማሻሻያ ላይ አስገብተናል።
ፈቃዳቸው ከተሰረዙ ኩባንያዎች ደግሞ በፖታሽ ምርት ላይ ተሰማርቶ የነበረው አይሲኤል ኩባንያ ይገኝበታል። ግዙፉ የሲሚንቶ አምራች ኩባንያ ዳንጎቴም በምዕራብ ሸዋ በጂምስቶንና ፑሚስ የሲሚንቶ ምርት ግብዓቶች ላይ የወሰደው ፍቃድ ወደ ተግባር ለመግባት በመዘግየቱ በዚህ ዘርፍ ብቻ ፍቃዱ ተሰርዞበታል ነው ያሉት።
የተሰረዙ የፈቃድ አይነቶች ብዙ ናቸው። ለምሳሌ አንደኛው ብዙ ሚሊዮን ብር ስንከፍልበት የነበረው የአይሲኤል የዚህ የፖታሽ ህጋዊ የፈቃድ license ኡን ሰርዘናል። ምክንያቱም ከፖታሽ ምርት ጋር አሁን ያለው ክርክር አይገናኝም። ክርክሩ ያለው የኢትዮጵያ መንግስት ይሄን ያክል ብር መክፈል ሲገባ አልከፈልክም የሚለው ነው። መሬቱ ደግሞ እዚህ ነው ያለው እና የአይሲኤል የሚባለው international court ላይ ያለው አንድ ክርክር አለ ማለት ነው። እሱ ክርክሩ እንዳለ ሆነው ከዛ በታች ግን የኛ የመንግስት ጥያቄ መክፈል የነበረብህን ሳትከፍል ወጣ ስለሆነ ክርክሩ ከ license ጋር አይገናኝም። ዝም ብሎ የሀገር ሀብት በ license ደረጃ ይዞ ስላለ እሱ ተሰርዟል። ለሲሚንቶ ፋብሪካ የሚያገለግሉ የጂምስቶን የፑሚስ ትንንሽ license ኦች ጨምራሉ። ለምሳሌ ዳንጎቴ አለበት። ዳንጎቴ ግን ሙሉ በሙሉ ሳይሆን አንደኛውን license ለብዙ ጊዜ በዚህ ምዕራብ ሸዋ አካባቢ ይዞ ሳያመርት ለ10 ዓመት ቆይቷል።
ስለዚህ ካልተጠቀመበት ሌሎች የሲሚንቶ ፋብሪካዎች ደግሞ ስለሚፈልጉት አንድ company ዝም ብሎ በዘፈቀደው መልክ ሀብት ይዞ መቀጠል የለበትም እና ትላልቆቹ እነዚህ ናቸው።
ባለፉት 5 ወራት ከማዕድን ዘርፍ 302.9 ሚሊዮን ዶላር ገቢ መገኘቱን፣ ከዚህም ወደ ውጭ የተላከው 4083 ኪሎ ግራም ገደማ ወርቅ ያስገኘው ገቢ 299 ሚሊዮን ዶላር መሆኑን ኢንጂነር ታከለ ኡማ በመግለጫቸው አመልክተዋል። ኢትዮጵያ ያላት የማዕድን ምርት አቅም ከፍተኛ ቢሆንም እየተመረተ ለገበያ የሚቀርበው ግን አነስተኛ መሆኑን በመግለጽ በዘርፉ በትልልቅ ኩባንያዎች ከሚሰሩ የማዕድን ማውጣት ስራ ጎን ለጎን በባህላዊ መንገድ ለሚከወኑ የማዕድን ማውጣት ስራዎችም ትኩረት እንደማይነፈግ ነው የተገለጸው። በኦሮሚያ ክልል ጉጂ ዞን በለገደምቢ የማዕድን ማውጣት ስራ ተሰማርቶ የነበረውና በአሁኑ ወቅት ፍቃዱ ታግዶ የቆየው የሚድሮክ ኢትዮጵያ ኩባንያ ጉዳይን በተመለከተም ለሚኒስትሩ ከጋዜጠኞች ጥያቄ ተነስቶላቸው ነበር።
ትላልቅ company ዎች እንደ ሚድሮክ እና ሌሎች ወደ ምርት እየገቡ ነው። በቅርብ ጊዜ ይገባሉ። እዛ ላይ ምንም ዳውት የለም። የክልሉ መንግስት የጠየቃቸው መሰረታዊ የሆኑ ጥያቄዎች አሉ። ፌዴራል መንግስት የተቀበላቸው፣ company የተቀበላቸው፣ ሚድሮክ የሚሰጣቸው የተጠየቁት ሰጥተዋል። ፌዴራል መንግስት መልቀቅ ያለበትን ለቀናል። እኛ በጋራ ሰነድ ላይ ተፈራርሟል። በህግ ደረጃ አስቀምጠናል።
ኢንጂነር ታከለ ኡማ በመግለጫቸው አክለው እንዳሉት ባለፉት 2 ወራት በትግራይ ክልል ሲመረት የቆየው 700 ኪሎ ግራም ገደማ ወርቅ ወደ ብሔራዊ ባንክ ሳይገባ ቀርቷልም ብለዋል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አስፈላጊ ሁሉ ሕክምናና የህብረተሰብ ድጋፍ እየተደረገላቸው መሆኑን ቆስለው የተፈራ ኃይሉ መታሰቢያ ጠቅላላ ሆስፒታል ሕክምና እየተከታተሉ የሚገኙ የአገር መከላከያ ሰራዊት አባላት አስታወቁም። የሆስፒታሉ ሜዲካል ዳይሬክተር በበኩላቸው የህግ ማስከበር ዘመቻው ከተጀመረ ጀምሮ ታፍነው ተወስዶ የነበሩና በጦርነቱ ቀላልና ከባድ ጉዳት የደረሰባቸው 100 ያህል ወታደሮች በሆስፒታሉ መታከማቸውን አመልክቷል። ለዝርዝሩ አለምነው መኮንን ከባህር ዳር።
የኢትዮጵያ መንግስት በትግራይ ክልል ሕግ የማስከበርና የህልውና ዘመቻ ብሎ በጠራው ጦርነት በግንባር ሲዋጉ የቆሰሉና የትግራይ ልዩ ኃይል አግቶ ካቆሰላቸው የመከላከያ ሰራዊት አባላት መካከል በአማራ ክልል ዋግህምራ ብሔረሰብ አስተዳደር ሰቆጣ ከተማ በሚገኘው የተፈራ ኃይሉ መታሰቢያ ጠቅላላ ሆስፒታል ከሚታከሙት ውስጥ አንዳንዶቹ ለዶይቼ ቬለ እንደተናገሩት በሚደረግላቸው ሕክምናና በህብረተሰቡ ድጋፍ በእጅጉ ተደስተዋል። ኢጭላ በተባለ አካባቢ በተደረገ ውጊያ እንደቆሰሉ የሚናገሩት የመከላከያ ሰራዊት አባል
ሕክምና ያው በጣም ቆንጆ ነው። ያው እዚህ ያለው ሐኪሞች በጣም ከቤተሰብ በላይ እያስታመሙ ነው። በጣም በጣም በደቂቃ በየሰከንዱ መጥቶ እኛን በቃ ቀስቅሶ ቁስሉን ፈቶ በቃ እያጠቡ እያስታመሙ ነው። ከምንም በላይ በጣም ደስ የሚል ነው። ህብረተሰቡ የሚያደርጉት ድጋፍ ያው ከቤተሰብ በላይ ነው። በየቀኑ ምንም ከዛ ቀን ጀምሮ በየተራ እየተፈራረቁ እኛን እየመጡ ምግብም አምጥቶ ሁሉ እኛን እየጠየቁ በቃ ማለት
ሐኪሞቹ አካሚም አስታማሚም ናቸው ያሉት ሌላው አስተያየት ሰጪ
ኧረ ሕክምና በጣም የሚመሰገኑ ናቸው። ሐኪሞች አስታማሚም ናቸው። እንደዚህ ሰው የራሳቸው ያስታምሙናል፣ ያው ያክሙናል። በጣም የሚመሰገኑ ናቸው እና በጣም የተሻለ ሕክምና ነው እየተደረገልን ያለ። ህብረተሰቡ ለየት ያለ ህብረተሰብ ነው። እንደዚህ አይነት ህብረተሰብም እናገኛለን የሚል እምነትም ተስፋም አልነበረኝም። ግን ያው መተን ያገኘነው በጣም የተሻለና ለየት ያለ ህብረተሰብ ነው። ያው ከሕክምና ከተመደበ መደበኛ ቀለብ ውጭ በጎን የተለያየ ነገር እያመጡ ያው እያስመገቡን ምን እያሉ እየተንከባከቡን ነው።
ሌላው አስተያየት ሰጭ እንዳሉት የጤና ባለሙያዎቹ ቁስላቸውን በየቀኑ እንደሚያጥቡላቸው፣ የታዘዘ መድኃኒት ሰዓት ጠብቀው እንደሚሰጧቸው አብራርተዋል።
ሐኪሞቹም በጣም ጥሩ ነው። ቁስላችንን በየጊዜው ያጠቡልን ነው። መድኃኒት መውሰድ ያለብን ጊዜ በጊዜ ከኛ ጋር ናቸው። እንደውም ከኛ ተለይተው አያውቁም። አንድ ላይ ሆነው ያበረታቱን ነው። መድኃኒትም በጊዜ እየሰጡን ነው። በጣም ጥሩ ነው። ሐኪሞችም በጣም ጥሩ ነው። ምንም እነሱ ላይ ደካማ ጎንም ያየነው ነገር የለም። በጣም በጣም የተሻለ ሁኔታ ነው።
እኚሁ አስተያየት ሰጪ የህብረተሰቡን ድጋፍም እንዲህ ገልጸውታል።
ከተቋማችንም ይልቅ ህብረተሰቡ ነው በጣም ጥሩ እንደ ቤተሰብ አድርጎ እያንከባከቡን ነው። ለቁስለኛ የሚያስፈልጉ ነገሮችን በሙሉ ያቀረቡልን ያውቃሉ። እነሱ በቃ ይሄ ነው የሚያስፈልጋቸው ብሎ እኛ ሳንነግራቸው በራሳቸው ብዙ የተለያዩ ነገሮችን እያመጡ እስከዛሬ አላቆሙም እና ብዙ ጥሩ እንክብካቤ ላይ እንገኛለን። የሰቆጣ ከተማ ህዝብ በሙሉ ነው ያንከባክበን የቆየን ማለት ነው።
የዋግኽምራ ብሔረሰብ አስተዳደር የኮሚኒኬሽን ባለሙያ መብራቱ መኮንን በበኩላቸው
ሃይላንድ ያለው ሃይላንድ የገዛ፣ በየሻይ ቤቱ የገባ ሊዝናና የገባን በመክፈት ይሄ normal መጥቶ ወደ ውጊያው የሚሄደው ነው። የቆሰሉ ሲመጡ ተቀብሎ በየሆስፒታሉ በመሄድ ህብረተሰቡ ይሄን ያደርጋል። ታግተው የተለቀቁት ደግሞ ምንጣፍ በማቅረብ፣ በሬ አርደው ምግባቸውን ወዲያውኑ፣ ውሃ፣ አልባሳት እነዚህን በማድረግ ደግሞ ወደ ማዕከል እስኪሄዱ ድረስ በማጓጓዝ ህብረተሰቡ በመቀበልም ስደትን በመሸኘት በማስተናገድም እነዚህም የተቀናጀ ስራ መስራት ከወጣት እስከ ትልቅ አዛውንት።
የተፈራ ኃይሉ መታሰቢያ ጠቅላላ ሆስፒታል ሜዲካል ዳይሬክተር ዶክተር ኪዳት አየለ ከሐኪም እስከ ጥበቃ ያሉ የሆስፒታሉ ሰራተኞች ከፍተኛ ድጋፍ በማድረግ ወደ ሆስፒታላቸው የመጡ ታካሚዎችን በተቻለ መጠን መርዳት መቻላቸውን ተናግረዋል። ወደ 100 የሚሆኑ የመከላከያ ሰራዊት አባላት በሆስፒታሉ ሕክምና ማግኘታቸውን ጠቁመው 30 የሚሆኑት ደግሞ ወደ ከፍተኛ ሕክምና መላካቸውንና ምክንያቱን ገልጸዋል።
በአጠቃላይ ወደ 100 የሚጠጋ ሰው ነው ያከምነው። ከዛ ውስጥ ወደ 30 አካባቢ የሚቀረበውን refer ብለናል እና ያን ያለበት ምክንያት ምንድን ነው? የዚህ አጥንት ሕክምና ያስፈልጋቸዋል። የአጥንት ሐኪም ደግሞ እኛ ጋር የለም material
በአሁኑ ሰዓት በሆስፒታሉና ሌሎች ጤና ጣቢያዎች ከ30 እስከ 40 የሚሆኑ ታካሚዎች እርዳታ እየተደረገላቸው እንደሆነም ዶክተር ኪዳት አመልክተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በኢትዮጵያ በየቀኑ በሚደረጉ ምርመራዎች በኮሮና ተዋሲ መያዛቸው የሚረጋገጥ ሰዎች ቁጥር አነስተኛ ቢሆንም ወደ ጽኑ ህሙማን ክፍል የሚገቡና ላተነፋፈሳቸው እገዛ የሚያደርግ ማሽን የሚፈልጉ የኮቪድ ህሙማን ቁጥር በከፍተኛ ሁኔታ መጨመሩን የጤና ሚኒስቴር አስታውቋል። በተቋሙ መረጃ መሰረት ወደ ጽኑ ህሙማን ክፍል ከሚገቡ ህሙማን መካከል 59% ለሞት ይዳረጋሉ። በጽኑ ታመው ለመተንፈስ በማሽን እገዛ ከሚደረግላቸው መካከል በህይወት የሚተርፉት ከ10% አይበልጡም። እሸቴ በቀለ ተጨማሪ ዘገባ አለው።
በኢትዮጵያ ጤና ሚኒስቴር የሕክምና አገልግሎት ዳይሬክተር ዶክተር ያዕቆብ ሰማን መረጃ መሰረት በአዲስ አበባ ብቻ በትናንትናው ዕለት ለኮቪድ የተዘጋጁ መተንፈሻ ማሽኖች በታካሚ ተይዘው 13 ህሙማን ማሽን ለማግኘት ወረፋ ይጠብቁ ነበር። ዶክተር ያዕቆብ እንደሚሉት ለኮቪድ ጽኑ ሕክምና የሚሆኑ አልጋዎችና ማሽኖች አዲስ አበባ ውስጥ ሙሉ በሙሉ ተይዘዋል።
በአሁን ሰዓት በተለይ አዲስ አበባ ውስጥ ብዙ ሰዎች ወደ ጽኑ መታመም እየገቡ ነው። ላለፉት almost 2 weeks ማለት ይቻላል በጣም struggle እያደረግን የነበረው patient ኦችን accommodate ማድረግ፣ በተቻለ አቅም በማሽን መረዳት ያለባቸው ሰዎች እንዲረዱ ማድረግ። ነገር ግን አሁን I can say overflow እያደረገ ነው። በቀንም round ተደርጎ የሚወጡ ሰዎች ወይም ደግሞ free የሚሆን ማሽን እስከሚገኝ ድረስ በቃ ማሽን የሚጠብቁ ሰዎች እየተፈጠሩ ነው። ወደ ICU የሚገቡ ሰዎች recovery rate ኡ በጣም ጥቂት ነው። ወደ 41% ነው። ይሄ ማለት ወደ 59% ሰው ያልፋል እንደማለት ነው indirectly። ከዛው አልፈው ደግሞ ወደ ማሽን የሚገቡ ሰዎች ደግሞ ማሽን ላይ የሚሆኑ ሰዎች የመትረፍ እድላቸው ከ10% አይበልጥም።
የጤና ሚኒስትሯ ዶክተር ሊያ ታደሰ ባለፈው ሐሙስ በሰጡት መግለጫ እንዳሉት በኢትዮጵያ በየቀኑ በኮሮና ቫይረስ ተይዘው ወደ ሕክምና ማዕከል ከሚገቡ ታማሚዎች ውስጥ በአማካይ 305 የሚሆኑት ጽኑ ሕክምና ክፍል ይገኛሉ። ከ40 እስከ 45 የሚሆኑት ሰው ሰራሽ የመተንፈሻ መሳሪያ የሚጠቀሙ ናቸው። ወረርሽኙ በኢትዮጵያ በበረታባቸው ወራት በየቀኑ በሚደረጉ ምርመራዎች በተህዋሲው መያዛቸው የሚረጋገጥ ሰዎች ቁጥር ከፍተኛ ቢሆንም አብዛኞቹ ወጣት ከሚባለው የማህበረሰብ ክፍል የሚመደቡ እንደነበሩ ዶክተር ያዕቆብ ለዶይቼ ቬለ ተናግረዋል። ዶክተር ያዕቆብ እንደሚሉት በመጀመሪያዎቹ 5 ወራት በኮሮና ከተያዙ ሰዎች መካከል እስከ 75% ምልክት የማያሳዩ ነበሩ። በወቅቱ ወደ ጽኑ ህሙማን ክፍል የሚገቡ ሰዎች ቁጥር ጥቂት ነበር የሚሉት ዶክተር ያዕቆብ በሂደት ግን ይህ መቀየሩን ያስረዳሉ።
እንደውም አሁን አሁን ICU ከሚገቡ ሰዎች ውስጥ ከ70% በላያቸው ማለት በሚቻል ሁኔታ ከ55 ዓመት በላይ ያሉ ሰዎች ናቸው። አሁን የሚያዙ ሰዎች ጥቂት ቢሆኑም ግን የሚያዙ ሰዎች እድሜያቸው ከፍ ያሉ፣ ሌሎች ለዚህ serious ለመሆን ምክንያት ሊሆኑ የሚችሉ የጤና ችግር ያላቸው ሰዎች እየሆኑ መጡ ማለት ነው።
አሁን ባለው ሁኔታ በመካከለኛ ደረጃ የታመሙ ሰዎችን ለማከም ለኮቪድ ህሙማን የተዘጋጁ የኦክስጅን አቅርቦት ያላቸው አልጋዎች እጥረት አለመኖሩን የሚናገሩት ዶክተር ያዕቆብ የጽኑ ህሙማን ጉዳይ ግን በዚሁ ከቀጠለ ሊከፋ እንደሚችል ለዶይቼ ቬለ ስጋታቸውን አጋርተዋል። ይህ ለመደበኛ ሕክምና የተደለደሉ የአተነፋፈስ እገዛ ማድረጊያ ማሽኖችን ለኮቪድ ህሙማን እስከ መመደብ ሊደርስ ይችላል።
ምናልባት በዚህ ሁኔታ የምንቀጥል ከሆነ የተለያዩ ውይይቶች እያደረግን ነው። የተወሰኑ ማሽኖች ከመደበኛ አገልግሎት ቀንሰን ወደዚህ ማምጣታችን አይቀርም።
በኢትዮጵያውያን ዘንድ የሚታየው መዘናጋት የዶክተር ያዕቆብን ስጋት ተጨባጭ አድርገዋል። በተለይ የአፍና የአፍንጫ መሸፈኛዎች አጠቃቀም ከዕለት ወደ ዕለት ቀንሷል።
በቃ ኮቪድ የለም ወደሚል assumption እየመጣ ነው ማህበረሰቡ። በጣም ብዙ ስብሰባዎች ማስክ ያለበሱ ሰዎች ሚዲያዎቻችንም ቀርጸው ያስተላልፋሉ። አዲስ አበባ ውስጥ ማስክ የመጠቀም culture ኡ ከአንድ ወር በፊት ወደ 78 አካባቢ percent ነበረ። አሁን ከ55% በታች እየወረደ ነው። ክልሎች አካባቢ as low as 30%, sometimes 20% የሚሆንባቸውን ከተሞች አሉ። በተለያየ ቦታ ሰላማዊ ሰልፎች አሉ።
አሁን ወቅታዊ ያለን ሀገራችን ሁኔታም ወደ ሌላ ነገር እንድናተኩር ሊያደርገን ይችላል። ግን ይሄ በጣም አስቸጋሪ ሁኔታ ነው አሁን currently ያለው ብዬ ነው የማስበው። በዚህ የሚቀጥል ከሆነ በጣም ከባድ ነገር ሊጠብቀን ይችላል። እንግዲህ ሁለተኛ wave ም ምልክት ሊሆን ይችላል ብለን ያው እየተጠና ነው።
ዶክተር ያዕቆብ በእርግጥም የኮሮና ወረርሽኝ ያለበት ደረጃ አስጊ ሁኔታ ላይ እንደሚገኝ አምኖ በመቀበል የመከላከያ ተግባሮችን በትክክል መተግበር አንዱ መፍትሄ እንደሆነ አስረድተዋል። ይህም ማለት የመንግስትም ሆኑ የግል ተቋማት የአፍና የአፍንጫ መሸፈኛ ለማይጠቀሙ ደንበኞቻቸው አገልግሎት ሊሰጡ አይገባም። ለዚህም የህግ አስፈጻሚ አካላት የጤና ሚኒስቴር ያወጣው መመሪያ ተግባራዊ እንዲሆን ማስገደድ ይጠበቅባቸዋል።
እሸቴ በቀለም። ዜና መጽሔት በዚሁ ተጠናቀቀ። አድማጮች፣ ወደ ሳምንታዊ ዝግጅቶቻችን ከመሻገራችን አስቀድሞ አጠር ባለ
ብሪታንያ ከአውሮፓ ህብረት ጠቅልላ የምትወጣበት የሽግግር ጊዜ በጎርጎሮሳዊው ታህሳስ 31 ቀን 2020 ዓ.ም. ያበቃል። ከዚህ በኋላ ህብረቱና ብሪታንያ የሚኖራቸው የንግድ ግንኙነት ላይ የሚካሄደው ወሳኝ ድርድር ግን አልተቋጨም። ባለፈው እሁድ እልባት ያገኛል ተብሎ ተስፋ የተጣለበት ይኸው ድርድር አለማብቃቱ ብቻ ሳይሆን ያለ ስምምነት ሊጠናቀቅ ይችላል የሚለው ስጋት እያነጋገረ ነው። ብሪታንያ የአውሮፓ የጋራ ገበያን ከተቀላቀለች 47 ዓመታት አልፈዋል። ይህን ያህል ዕድሜ ያስቆጠረው የንግድ ግንኙነት ብሪታንያ ህብረቱን ለቃ ከወጣች በኋላ እንዴት ሊቀጥል እንደሚችል በአንድ ዓመቱ የሽግግር ጊዜ ሁለቱ ወገኖች ሲደራደሩበት ቆይተዋል። የዚህ ድርድር መጨረሻ ተብሎ የተቀመጠው ቀነ ገደብ ከትናንት በስቲያ የነበረ ቢሆንም ሁለቱ ወገኖች ስምምነት ላይ መድረስ ባለመቻላቸው ድርድሩ እንዲቀጥል ተደርጓል። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርዙላ ፎንዴር ላየን እሁድ በሰጡት መግለጫ እንዳሳወቁት ተደራዳሪዎች ስምምነት ላይ እንዲደርሱ ከተጨማሪ ጊዜ ጋር ኃላፊነቱም ተሰጥቷቸዋል።
I had a constructive and useful phone call with Prime Minister Boris Johnson.
ከብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ጋር ገንቢና ጠቃሚ የስልክ ውይይት አካሂደናል። መፍትሄ ያልተገኘላቸው ዋናዎቹ ጉዳዮች ላይ ተወያይተናል። ተደራዳሪዎቻችን በቅርብ ቀናት ሌት ተቀን ሲሰሩ ነበር። አንድ ዓመት ለሚጠጋ ጊዜ የተካሄደው ድርድር አድካሚና ቀነ ገደቦች የተላለፈባቸው ነበር። ሁለታችንም በዚህ ወቅት ላይ ከታሰበው ተጨማሪ መንገድ መጓዝ ኃላፊነት የሚሰማው ውሳኔ መሆኑን አስበናል። ተደራዳሪዎቻችን ንግግሩን እንዲቀጥሉና በረፈደ ሰዓት ቢሆን ስምምነት ላይ እንዲደርሱ ኃላፊነቱን ሰጥተናል። ድርድሩም እዚህ ብራስልስ ይቀጥላል።
ፎንዴር ላይን ድርድሩ እንደሚቀጥል ከማሳወቅ ውጪ እስከ መቼ የሚለውን ወይንም ቀነ ገደቡን አልተናገሩም። ሁለቱ ወገኖች ያልተስማሙባቸው ሶስት ጉዳዮች ናቸው። በእስካሁኑ ድርድርም በእነዚህ ጉዳዮች ላይ ልዩነታቸውን ማጥበብ አለመቻላቸውን በተደጋጋሚ ሲገልጹ ቆይተዋል። የብራሰልሱ ወኪላችን ገበያው ንጉሴ እንደሚለው ድርድሩ እልባት እንዲያገኝ ግፊቱ ቀጥሏል። የተቻለ ሁሉ ጥረትም እየተደረገ ነው። ሆኖም የሁለቱ ወገኖች ንግድ እንዴት ይቀጥል የሚለው እንዲህ በቀላሉ የሚፈታ ጉዳይ አልመሰለም።
አንደኛው ይሄ የአውሮፓ አሳ አጥማጅ ገበሬዎች ወደ ብሪታንያ ባህር ገብተው ማጥመድ እንዲችሉ እንደ ድሮው። ሁለተኛ ደግሞ ነፃ ገበያ የሚያደርጉ ከሆነ ብሪቴን ከወጣችም በኋላ በዚህ በነፃ ገበያው ሕግ እንድትገዛ በዚህ መስማማት አለባት ብትወጣም በሚለው እና እንደገና ደግሞ ችግር ሲፈጠር በምን ይዳኙ የሚሉት ጉዳዮች በእነዚህ በሶስቱ ነገሮች ነው የነበረው። በእነዚህ በሶስቱ ነገሮች ግን እስካሁን ልዩነቱ ሊጠብ እንዳልቻለ ነው የተነገረው። እስከ አለፈው እሑድ ድረስ ተወያይተው እልባት ይገኛል ተብሎ ነበር። አሁንም ምንም የተገኘ ነገር ባለመኖሩ እንደገና ውይይቱ እንዲቀጥል ነው የተደረገው። አንዳቸውም ቢሆን እነሱ ውይይቱን አፈረሱ እንዲባሉ ያልፈለጉ ይመስላል። በዚህ ምክንያት ውይይቱ እስከ መጨረሻው ሰዓት እንዲቀጥል ከሁሉም አቅጣጫ እየተገፋ ነው ያለው። ይሄ ውይይት ተቋጨም አልተቋጨም በዚህ ወር መጨረሻ በፈረንጆቹ December 31 ብሪቴንን ትለቃለች። ከዛ በፊት በስምምነት እንድትለቅ ነው ጥረቱ። ካልሆነ ያለ ስምምነት ትለቃለች ማለት ነው። እስከዛ ሁኔታ ያለውን አሟጦ ለመጠቀም እየተደረገ ያለ ጥረት ነው። ግን በአብዛኛው ምናልባት ያለ ስምምነት ብሪታንያ ልትለቅ ትችላለች በሚል ምናልባት ሊያመጣ የሚችለውን ደግሞ ቀውስ ለመቋቋም ሁለቱም በየአቅጣጫው የየራሳቸውን ዝግጅት እያደረጉ ነው።
የአውሮፓ ህብረት የብሬግዚት ተደራዳሪ ሚሼል ባርኒዬ ከብሪታንያ ጋር የንግድ ስምምነት ላይ ለመድረስ ጊዜው አልረፈደም ይላሉ። በእርሳቸው አስተያየት ለድርድሩ የተሰጠው ጊዜ ማጠሩ ነው ዋናው ችግር። ያም ሆኖ ያለውን እድል ሁሉ አሟጠው እንደሚጠቀሙ ነው ያስረዱት።
የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርዙላ ፎንደርላይን እንዳሉት በዚህ አስቸጋሪ ድርድር መቀጠል የኛ ኃላፊነት ነው። በአውሮፓ ህብረት ታሪክ ከሶስተኛ አገር ጋር እንዲህ ያለ አስፈላጊ ስምምነት ላይ ተነጋግረን አናውቅም። በእቃዎች ንግድ፣ በአገልግሎት ዘርፍ፣ በአሳ ማስገር፣ በኃይል፣ በትራንስፖርት፣ በዜጎች ደህንነት ላይ እንደዚህ ባለ አጭር ጊዜ ውስጥ ተደራድረን አናውቅም። የተደራደርነው 9 ወራት ብቻ ነው። ለእነዚህ የቀደሙ ስምምነቶች በሙሉ ቢያንስ ቢያንስ 5 ዓመት ያስፈልገን ነበረ። ለዚህ ስምምነት የተገኘውን ድል በሙሉ እንጠቀማለን። አሁንም ልናደርገው የምንችል የኛ ኃላፊነት ነው። ጥሩና ፍትሐዊ ስምምነት ላይ መድረስ የኛ ኃላፊነት ነው።
የአውሮፓ ህብረት አባል ሀገራትም ስምምነቱ እንዲሳካ ጥረቱ ተጠናክሮ መቀጠል እንዳለበት እያሳሰቡ ነው። ማሳሰቢያውን ካቀረቡት መካከል በዙር የሚደርሰው የህብረቱ የወቅቱ ፕሬዝዳንት የጀርመን መራሂተ መንግስት አንጌላ ሜርክል አንዷ ናቸው።
በእርግጥ በእኔ አመለካከት ውጤት ላይ ለመድረስ ሁሉንም ነገር መሞከር አለብን። ይህንን
Taaddasaa Birruu, Baaroo Tumsaa, Elemoo Qilxuu, Jaarraa Abbaa Gadaa, Abishee Garbaa, Hayilee Fidaa, Maammoo Mazammir, Hayila Maariyaam Gammadaa, Garasuu Dhukii, Asaffaa Shaaroo Lammii, Bakar Abdii, Caalii Shonee,